አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። ዕለተ ማክሰኞ ከሀገር ውስጥና ከባህር ማዶ ያሉ መረጃዎችን የምናደርስበት ዕለታዊ መረጃችን ላይ እንገኛለን። መረጃዎቹን እያቀበልኳችሁ ከማል ኑር እያበራችኋለሁ። አብራችሁ ይቆዩ። ቀዳሚ መረጃችን የሚሆነው ዑለሞችን በመደገፍና በማጠናከር ላይ ትኩረት ሰጥቶ የሚሰራው አማን አምባ የልማትና መረዳጃ ማህበር መደበኛ ጉባኤውን አካሄደ። ዑለሞችን በመደገፍና በማጠናከር ትኩረት ሰጥቶ የሚሰራው አማን አምባ የልማትና መረዳጃ ማህበር መደበኛ ጉባኤውን ያካሄደው አዲስ አበባ በሚገኘው ቢላሉል ሀበሻ አዳራሽ መስከረም 2018 ዓመተ ምህረት ነው። ጉባኤውም አማን አምባ የልማትና መረዳጃ ማህበር የሰራቸውን ስራዎች አስመልክቶ በዋና ስራ አስኪያጁ አቶ ሐሰን ጀማል አማካኝነት ሪፖርት የቀረበ ሲሆን በቀረበው ሪፖርትም እስካሁን ያልተቋረጠ በወሎ መሻይኮችን በቋሚነት እንዲሁም የተለያዩ ድጋፎችን እንደሚያደርግና ሌሎች ዘርፈ ብዙ የበጎ አድራጎት ስራዎችንም ሲሰራ እንደነበረ ገልጿል። ቀጣይም ይህን ተግባር አጠናክሮ እንደሚቀጥልም በዝግጅቱ ላይ ተመላክቷል። አማን አምባ የልማትና መረዳጃ ማህበር በገጠር የሚገኙ ዑለማዎችና መሻይኮችን በተመለከተ ትኩረት አድርጎ የሚሰራ ሲሆን ላለፉት 12 ዓመታትም ይህንኑ ስራውን አጠናክሮ በመስራት ላይ እንደሚገኝም ነው የተገለጸው። ስራውን የሚሰራውም አባላትና ተባባሪ ደጋፊዎችን በማስተባበር እንደሆነም በመድረኩ ላይ ተገልጿል። ተጨማሪም ማህበሩ በየዓመቱ መሻይኮችን እየሄደ በወሎ የሚገኙ መሻይኮችን እየሄደ ዚያራ እንደሚያደርግ የተገለጸ ሲሆን በወሎና አካባቢው የሚገኙ ልማታዊ እንቅስቃሴዎች ላይም ንቁ ተሳትፎ እንደሚያደርግ ተመላክተዋል። አማን አምባ የልማትና መረዳጃ ማህበር ከዚህ በፊት ሀሪማዎችን መገንባታቸውን የገለጹ ሲሆን አሁንም ይህንኑ ስራ አጠናክረው እንደሚቀጥሉ የማህበሩ ዋና ሰብሳቢ ሼህ ይማም አህመድ ተናግረዋል። ቢላሉል ሐበሻ አዳራሽ በነበረው ጉባኤ ላይም ኡስታዞች፣ የማህበሩ የበላይ አመራሮችና የአማን አምባ የልማትና መረዳጃ ማህበር አባላት እንዲሁም ጥሪ የተደረገላቸው እንግዶች ተገኝተው ነበር። የአቃቂ ቃሊቲ ክፍለ ከተማ እስልምና ጉዳዮች ምክር ቤት ለግለሰቦችና እንዲሁም ለተቋማቶች የዋንጫና የሰርቲፊኬት ሽልማት አበረከተ። የአቃቂ ቃሊቲ ክፍለ ከተማ እስልምና ጉዳዮች ምክር ቤት ለነባርና አዳዲስ አመራሮች የትውውቅና የምስጋና ፕሮግራም ባሳለፍነው መስከረም 11 2018 ዓ.ም አካሂዷል። አቃቂ ቃሊቲ ክፍለ ከተማ እስልምና ጉዳዮች ምክር ቤት ምክር ቤቱን በአዲስ መልኩ የማቋቋምና ባለፉት 3 ዓመታት በመጅሊስ ምስረታ ጉልህ አስተዋጽኦ ላበረከቱ ተቋማትና ግለሰቦችም የእውቅና መርሃ ግብር አከናውኗል። ክፍለ ከተማው ባለፉት 3 ዓመታት የተሰሩ ስራዎችን የሚያሳይ ቅኝት በወንድም ተውፊቅ ሸምሰድን ለክፍለ ከተማው መጅሊስ እና ለአዳዲስ ነባር አመራሮች በምስል የታገዘ ቅኝት አቅርበዋል። ነባሩ የክፍለ ከተማ መጅሊስ በምርጫ ሳይሆን በሹመት መምጣቱን የገለጹት ተውፊቅ ሸምሰድን ባለፉት 3 ዓመታትም የወረዳ የመስጅድና የሴቶችና የወጣቶች ሊግ የማዋቀር ስራ ሲሰራ መቆየቱን ተናግረዋል። ክፍለ ከተማው መጅሊስ ዋና ስራ አስፈጻሚ ሼህ መሐመድ ጥዮ በበኩላቸው ካለፉት 3 ዓመታት የነበሩ ክፍተቶችን ማረም እንዲሁም ጥሩ አፈጻጸሞችን ደግሞ በማሻሻል ሙስሊሙን ማህበረሰብ ከፍ በማድረግ ለመስራት ይገባናልን ብለዋል። በምስጋናና በትውውቅ ፕሮግራሙ ላይ አዳዲስ የተመረጡ የክፍለ ከተማው የወረዳ መጅሊስ አባላቶች ራሳቸውን በማስተዋወቅ ለቀጣይ 5 ዓመታት የሙስሊሙን ማህበረሰብ አንድነት በማስጠበቅ ያሉትን ጥያቄዎች በመፍታት ለመስራት ቃል ገብተዋል። ፕሮግራሙ ላይ ተገኝተው መልእክት ያስተላለፉት የአቃቂ ቃሊቲ ክፍለ ከተማ የመንግስት አመራሮች፣ የጸጥታ አካላት አዲስ ከተመረጡ የክፍለ ከተማው መጅሊስ ጋር በመሆን የሙስሊሙን ማህበረሰብ አስተዳደራዊ እንዲሁም የሰላምና ጸጥታ ጥያቄዎች ለመመለስ እንደሚሰሩም ተናግረዋል። በመጨረሻም ጥሩ አፈጻጸም ላሳዩ የክፍለ ከተማ መጅሊስ አመራሮች፣ ለመንግስት ተቋማት፣ ለግለሰቦችና ለተለያዩ ተቋማት የእውቅናንና የዋንጫና የሰርቲፊኬት ሽልማት ተበርክቶላቸዋል።
በጣም ምርጫ ቦርዱ ያልሰራቸውን ስራዎች ብቻ ሳይሆን እኛ አንዳንድ ጊዜ እነሱ የሚያዘጋጁትን ዶክመንቶች ወስደን ለሌላ ክፍለ ከተሞች እንሰጥ ነበር እና በጣም የተሳካላቸው ምርጫ አስፈጻሚዎችም አቃቂ ክፍለ ከተማ ነው ያለው። ስለዚህ ከምርጫ አንጻርም ለእኔ ትልቅ ቦታ ነው ያለው። ሌላ አቃቂ ክፍለ ከተማ ለእኔ በዚህ ምርጫ ካወቅኳቸው ነገሮች አንዱ የሴቶቻችሁ ጥንካሬ፣ በተለይ ኡስታዛ ዘይነባን አሁን ለፌዴራል መጅሊስ ልካችኋታል። የሴቶችን ጉዳይ እንዴት ሴቶች በጣም በመጅሊስ ውስጥ ቦታቸው እንዴት ዝቅ ይላል ብላ የታገለች ይሄው ክፍለ ከተማ ሴቶች ነው። አዲስ አበባ ላይ አሁን የፌዴራል ደረጃ አስተባብረው አሁን ሴቶቹ በሚቀጥሉት 5 ዓመታት ቀላል እንደማይሆኑ ልነግራቸው እወዳለሁ። ፈትዋ እየሰጡ ሴቶች ላይ ዞር ማለት ዑለሞቻችን የማይችሉበት ዘመን ይመጣል።
ይሄ ደግሞ የሚመጣው ከዚሁ ክፍለ ከተማ።
ጊቭዋተር የእርዳታ ተቋም ከግማሽ ሚሊዮን በላይ ዜጎችን የንጹህ መጠጥ ውሃ ተጠቃሚ ለማድረግ ማቀዱን ገለጸ። የንጹህ መጠጥ ውሃ ተደራሽ የማድረግ እቅዱን ለማሳካት የድርሻውን እየተወጣ መሆኑን የገለጸው ጊቭዋተር 15 ዓመታት ጉዞውን ቅኝትና በቀጣይ 5 ዓመታት ለመስራት የታቀዱ ግዙፍ ፕሮጀክቶችን ይፋ የማድረግ መርሃ ግብር የውሃና ኢነርጂ ሚኒስቴር፣ የከተማና መሰረተ ልማት ሚኒስቴር እንዲሁም የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ከፍተኛ አመራሮች በተገኙበት እሁድ መስከረም 11 2018 ዓመተ ልደት በአዲስ አበባ ኤሊያና ሆቴል አካሂዷል። በ5 ዓመታት ግማሽ ሚሊዮን የማህበረሰብ ክፍሎች የንጹህ መጠጥ ውሃ ተደራሽ ለማድረግ ማቀዱን የገለጸ ሲሆን፣ በመርሃ ግብሩ ላይም ድርጅቱ ባለፉት 15 ዓመታት የንጹህ መጠጥ ውሃ ተደራሽ በማድረግ ረገድ ያከናወናቸውን ተግባራት አስመልክቶ ገለጻ ተደርጓል። በእነዚህ ዓመታትም በኢትዮጵያ ገጠራማ አካባቢ የሚኖሩ 200 ሺህ ለሚሆኑ የማህበረሰብ ክፍሎች ተጠቃሚ ማድረግ መቻሉም ነው የተገለጸው። በሰባት ክልሎች ተደርሷል የተባለ ሲሆን የንጹህ መጠጥ ውሃው ከ31 ሚሊዮን ብር በላይ ሀብት በማሰባሰብ እንደተሰራም የድርጅቱ መስራቾችና አመራሮች ገልጸዋል። ድርጅቱ በሚቀጥሉት 5 ዓመታት ከግማሽ ሚሊዮን በላይ ዜጎችን የንጹህ መጠጥ ውሃ ተጠቃሚ ለማድረግ ማቀዱን የገለጸ ሲሆን ይህን እቅዱን ለማሳካትም ከ300 ሚሊዮን ብር በላይ በጀት እንደሚያስፈልገው ገልጿል። ይህን በጀት ማሟላትም የሁሉም የህብረተሰብ ክፍል ኃላፊነት ሊሆን ይገባል ሲልም ድርጅቱ ጥሪውን አቅርበዋል።
ጊቮተር እስከ 200 ሺህ ሰው የሚደርስ የገጠሩ ነዋሪዎቻችን ንጹህ የመጠጥ ውሃ እንዲያገኝ ምክንያት መሆን ችሏል። ይህ ለእኛ ትልቅ ድል ነው። ምናልባት ጠቅላይ ሚኒስትሩ እንደሚሉት 2018 ለሀገሪቷ የማንሰራራት ጊዜ ነው ይላሉ። እኛም አቀርቅረን ስንሰራ ቆይተናል። ዛሬ በማንሰራራት መባቻ ላይ ሆነን ለጊቮተርም የማንሰራራት ጊዜ እንዲሆን እመኛለሁ። ጊቮተር እንግዲህ 200 ሺህ በኋላ እንግዲህ በእስልምና ሃይማኖት ውሃ ትልቅ ሰደቃ ነው ማለት ነው ትሉት ኡስታዝ። በሌላም በክርስትና ሃይማኖት ውሃ ትልቅ ቦታ ነው ያለው። ነገር ግን ውሃ የማይቋረጥ ስጦታ ነው። ውሃን ስንሰጥ ሌላ ስጦታ ልንሰጥ እንችላለን። የውሃ ስጦታዎች ግን እኛም ስንነሳ የስጦታዎች እናት ብለናል። ጊቮተር የስጦታዎች እናት ብለናል። ነገር ግን ውሃን ስንሰጥ ብዙ ጊዜ የምናስበው ጉድጓድ መቆፈርን ነው። ጊቮተር የባለሙያ ስብስብ መሆኑ ከዚህ ባሻገር ለማየት እድል ሰጥቷል። የውሃ ሀብት የሆነ ቦታ ካለ ያን ሀብት እንዴት አድርገን የሚገባው ሰው ጋር መስመር እየዘረጋን እናድርሰው የሚለው ላይ ይበልጥ ትኩረት አድርጎ ባለፉት ዓመታት በጥቂት ገንዘብ 30 ምናምን ሚሊዮን አካባቢ ባለ ገንዘብ በ15 ዓመት ጉዞ ውስጥ በጣም ብዙ ምንጭ አጎልብቷል። ብዙ ቦኖዎችን ሰርቷል። ብዙ መስመሮችን፣ ብዙ ረጅም ኪሎ ሜትር፣ ወደ 100 ኪሎ ሜትር የሚደርስ የመስመር ዝርጋታ መስራት ችለናል። ይሄ እንደ ሀገርም ትልቅ ድል፣ ትልቅ ስኬት እንደሆነ ይሰማናል።
ለሀገራችን በተለያዩ ዘርፎች ታላላቅ አስተዋጽኦ ያበረከቱ ግለሰቦች እውቅና የሚሰጥበት ቢላል አዋርድ በትላንትናው ዕለት በድምቀት ተከናወነ። ቢላል ሐበሽ የልማትና መረዳጃ እድር የሚያዘጋጀው ለሀገራችን በተለያዩ ዘርፎች ለሀገራቸውና ለወገናቸው አስተዋጽኦ ያበረከቱ የክብር እውቅና የሚሰጥበት ሁለተኛው የቢላል የክብር እውቅና መድረክ በአዲስ አበባ በሸራተን አዲስ ሆቴል በትላንትናው ዕለት በድምቀት ተከናውኗል። በዚህ መሰረትም በአመራርነት ዘርፍ ለሼህ ሆጀሌ አሊ ሐሰን መሐመድ በመሪነት ለሀገራችን እንዲሁም ለሀገረ መንግስት ግንባታ ላበረከቱት አስተዋጽኦ የእውቅና ሽልማት ተበርክቶላቸዋል። ሼህ ሆጀሌ ከቤንሻንጉል ጉሙዝ የተገኙ ታላቅ ሰው ሲሆኑ በተለይ በአድዋ ጦርነት ያደረጉት ተጋድሎ የሚነሳ ነው። በመቀጠልም ለፕሮፌሰር ጀማል አብዱል ቃድር በኢትዮጵያ የዘመናዊ ሕክምና ጥናትና ምርምር መስክ ላደረጉት ከፍተኛ አስተዋጽኦ እንዲሁም ለብዙ ዓመታት ለወገናቸው በትጋት ለሰጡት ሙያ አገልግሎት ሽልማት የምስጋና ሰርቲፊኬት ተበርክቶላቸዋል። ሽልማቱን ልጃቸው የተቀበለ ሲሆን እንግዲህ ፕሮፌሰር ጀማል አብዱል ቃድር በኢትዮጵያ የመጀመሪያው የስኳር ሐኪም ሲሆኑ ከዛ በተጨማሪም የመጀመሪያውን የስኳር ህመም ክሊኒክ በማቋቋም የሚታወቁ እጅግ አንጋፋ የሕክምና ባለሙያ እንደነበሩ ይታወቃል። ንግድና ኢንቨስትመንት ዘርፍ ደግሞ ለክቡር ሐጂ መሐመድ አብዱላሂ ለሀገራችን ኢትዮጵያ የኢኮኖሚ እድገት ባከናወኗቸው መጠነ ሰፊ ስራዎች እንዲሁም ዜጎች ህይወትና መሻሻል በፈጸሟቸው አያሌ የበጎ ተግባራት ላሳዩት የላቀ የአገር ወዳድነትና ላበረከቱት አስተዋጽኦ ሽልማት ተበርክቶላቸዋል። በበጎ አድራጎት ዘርፍ ለሐጂ አዳነ ማሞዬ ለሀገርና የወገን ወዳድነት ለፈጸሟቸው የልማትና የበጎነት ተግባራት እንዲሁ ሽልማት ተበርክቶላቸዋል። ሐጂ አዳነ ማሞዬ በጎንደር የተወለዱ ሲሆን የኢትዮጵያ ልማት ኤጀንሲንም ካቋቋሙት ከመሰረቱት ሰዎች መካከል አንዱ ናቸው። ታዲያ ለዚህ በጎ ተግባራቸውም እውቅና ተሰጥቷቸዋል። የመድረኩ ልዩ ተሸላሚ ደግሞ ሼህ መሐመድ ሁሴን አልአላሙዲን ሲሆኑም በሀገራችን ኢትዮጵያ የኢኮኖሚ እድገት ባከናወኗቸው መጠነ ሰፊ የልማትና የኢንቨስትመንት ስራዎች እንዲሁም ዜጎችን ህይወት መሻሻል በደግነት ለፈጸሟቸው አያሌ በጎ ተግባራት ላሳዩት የላቀ ወዳድነትና ላበረከቱት ወደር የለሽ አገራዊ አስተዋጽኦ እንዲሁ እውቅና ተሰጥቷቸዋል። የሼህ መሐመድ ሁሴን አልአላሙዲ ተቋም የሆነው ሚድሮክ እንግዲህ በሀገራችን ከ79 ሺህ በላይ ዜጎች የስራ እድል እንዲያገኙ ከማድረጉም ባሻገር የሀገራችን ኢኮኖሚ መሻሻል ትልቅ አስተዋጽኦ እያደረገ የሚገኝ ተቋም መሆኑ ይታወቃል። በታሪክና በስነ ጽሁፍ ዘርፍ ደግሞም ለክቡር አቶ ወልደ ገብርኤል አስጌ ሽልማት ተበርክቶላቸዋል። እንግዲህ አቶ ወልደ ገብርኤል ስለ እስልምና ሃይማኖት ብዙም ይታወቅ ባልነበረበት በ1960ዎቹ አጋማሽ የኦርቶዶክስ ተዋሕዶ እምነት ተከታይ ቢሆኑም እሳቸው ግን የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አጭር ታሪክ በሚል ርዕስ ያለው ምጥን መጽሐፍ በግል ጥረት አዘጋጅተው በማሳተም ለሕዝባቸው በማስተዋወቅ መቀራረብ በቅን ልቦና ላበረከቱት አስተዋጽኦ ነው እውቅና የተበረከተላቸው። ትላንት በሸራተን አዲስ በተካሄደው ዝግጅት እንግዲህ ከላይ ለጠቀስኳቸው እጅግ አንጋፋ ሰዎች በሕይወት ላሉትም ለሌሉትም ሽልማት ተበርክቷል፣ እውቅና ተሰጥቷቸዋል ማለት ነው። በመድረኩም እንግዲህ የመጅሊስ ከፍተኛ አመራሮች፣ ዑለማዎች፣ ኡስታዞች፣ መሻይኮች በርካታ ጥሪ የተደረገላቸው የመንግስት ተቋማትን ጨምሮ በርካታ እንግዶች ተገኝተው ነበረ። ሂክማ መስጂድን በዘመናዊ መልኩ ለመገንባት የማስጀመሪያ መርሃ ግብር መካሄዱ ተገለጸ። በአዲስ አበባ በቦሌ ክፍለ ከተማ ወረዳ 7 የሚገኘው ሂክማ መስጂድን በዘመናዊ መልኩ ለመገንባት ያለመ የግንባታ ማስጀመሪያ ስነስርዓት እና የገቢ ማሰባሰቢያ መርሃ ግብር መካሄዱም ተገልጿል። ሂክማ መስጂድ በክፍለ ከተማው ከ20 ዓመት በፊት ጀምሮ አገልግሎት እየሰጠ እንደሚገኝ የተገለጸ ሲሆን ቦታው ግን በጥበት ምክንያት ህዝበ ሙስሊሙ የሚፈልገውን አገልግሎት መስጠት እንዳልቻለም ነው የተገለጸው። ክፍለ ከተማው መጅሊስ ዋና ስራ አስፈጻሚ የሆኑት ሀጅ መብራቱ ሱሩር እንዳሉትም ሂክማ መስጂድ አሁን እየጨመረ የመጣውን የአካባቢውን ሙስሊም ለማስተናገድ በቂ ባለመሆኑ በትብብር መስራት እና ማስፋት ይገባናል ብለዋል። በመድረኩ የተገኙት ኡስታዝ ባህሩ ኡመር በበኩላቸው ይህ አካባቢ ትላንት የነበረበት አስቸጋሪ ሁኔታ ተቀይሮ ዛሬ ላይ ለመገንባት ማስጀመሪያ መርሃ ግብር መካሄዱ የተሰማቸውን ደስታ ገልጸዋል። መስጂዱን ገንብቶ ለማጠናቀቅም ከ55 ሚሊዮን ብር በላይ ወጪ እንደሚጠይቅ የተነገረ ሲሆን የመጀመሪያ ምዕራፍ ገንብቶ እስከ ረመዳን መጨረሻ ለማጠናቀቅ ደግሞ 22 ሚሊዮን ብር ያስፈልጋል ተብሏል። መስጂዱን ለመገንባትም ሁሉም ሙስሊም ማህበረሰብ የቻለውን ርብርብ እንዲያደርግም ጥሪ ቀርበዋል። 30 የአፍሪካ ሀገራት የተሳተፉበት የንጉስ ሰልማን የቁርአን ውድድር በኢትዮጵያዊው አባስ ሀዲ አሸናፊነት ተጠናቀቀ። በንጉስ ሰልማን አብዱልአዚዝ የቁርአንና የሱና ውድድር ካሳለፍነው ሰኞ ጀምሮም በደቡብ አፍሪካ በሚገኘው የሳውዲ አረቢያ ኤምባሲ ሲካሄድ ቆይቶም መስከረም 11 2018 ዓ.ም ፍጻሜውን አግኝተዋል። ከ30 በላይ የአፍሪካ ሀገራት በተሳተፉበት በዚሁ የቁርአንና የሱና ውድድርም ኢትዮጵያን ወክሎ የተወዳደረው ቃሪ አባስ ሀዲ ኡመር አንደኛ በመውጣት አሸናፊ መሆን ችሏል። ቃሪ አባስ ውድድሩን ማሸነፉን ተከትሎም የ50 ሺህ የሳውዲ ሪያል ሽልማት እናም ሌሎችም ሽልማቶች እንደተበረከቱለትም ተገልጿል። ንጉስ ሰልማን የቁርአንና የሱና ውድድር በሳውዲ አረቢያ መንግስት የበጀት ድጋፍ የሚካሄድ ሲሆን ይህኛው ውድድር ለአፍሪካ ሀገራት ብቻ የተመቻቸ መሆኑም ተገልጿል። በደቡብ አፍሪካ ሲካሄድም የመጀመሪያው መሆኑም ነው የተገለጸው። የፉሪ ክፍለ ከተማ እስልምና ጉዳዮች ምክር ቤት የኃላፊነት ርክብክብና የምስጋና ፕሮግራም አካሄደም። በኦሮሚያ ክልል ሸገር ከተማ አስተዳደር የፉሪ ክፍለ ከተማ እስልምና ጉዳዮች ምክር ቤት የኃላፊነት ርክብክብና የምስጋና ፕሮግራም ባሳለፍነው መስከረም 10 2018 ዓ.ም በፉሪ በሚገኘው ካፕ ሆቴል ተካሂዷል። በመርሃ ግብሩ ላይም የሸገር ከተማ እስልምና ጉዳዮች ከፍተኛ ምክር ቤት አመራሮች፣ የክፍለ ከተማው የቀድሞ አመራሮችና ክፍለ ከተማው መጅሊስ የቀድሞ አመራሮችና አዲስ የተመረጡ አመራሮች፣ የክፍለ ከተማው መጅሊስ የ2017 የመጅሊስ ምርጫ አስፈጻሚዎች ተገኝተዋል። ፉሪ ክፍለ ከተማ እስልምና ጉዳዮች ምክር ቤት በ2017 የመጅሊስ ምርጫ ሼህ ኑረዘማ ሁሴንን የክፍለ ከተማው መጅሊስ ዋና ሰብሳቢ እንዲሁም ኡስታዝ በክሪ ሁሴንን ምክትል ሰብሳቢ፣ ኡስታዝ ሱልጣን ኡስማንን ዋና ጸሐፊ በማድረግ የመረጠ ሲሆን በዚሁ መሰረትም የቀድሞ የክፍለ ከተማ መጅሊስ አመራሮች ለአዲሶቹ የስራ ኃላፊነት ርክብክብ ፈጽመዋል። አዲስ የተመረጡ የክፍለ ከተማው መጅሊስ አመራሮችም ለሚቀጥሉት 5 ዓመታት ሙስሊሙን ማህበረሰብ በታማኝነትና በቅንነት ለማገልገል ቃላቸውን ሰጥተዋል። በመርሃ ግብሩ ማጠቃለያም ለክፍለ ከተማው መጅሊስ እዚህ መድረስ አስተዋጽኦ ላደረጉ አካላትና ለቀድሞው የክፍለ ከተማው መጅሊስ አመራሮች የእውቅናና የምስጋና ሽልማት ተበርክቶላቸዋል። ለአዲሱ መጅሊስ ከፍተኛ አመራሮች ሲሰጥ የቆየው ስልጠና ተጠናቀቀ። በአፍሪካ አመራር ልቀት አካዳሚ ለ7 ቀናት ሲሰጥ የነበረው ለአዲሱ የመጅሊስ አመራሮች ስልጠና በትላንትናው ዕለት ተጠናቋል። ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከኢምፓክት ሜከርስ ፋውንዴሽን ጋር በመተባበር የተዘጋጀው ስልጠና ላለፉት 7 ቀናት በምክር ቤቱና የክልል መጅሊስ ከፍተኛ አመራሮች ሲሰጥ መቆየቱም ነው የተገለጸው። በስልጠና የመጨረሻ መልእክት ያስተላለፉት የጠቅላይ ምክር ቤቱ ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ ህዝበ ሙስሊሙን አማና ተቀብለን ወደ ስራ ከመግባታችን በፊት የጋራ ራዕይ እንዲኖረን የሚያግዝ፣ እርስ በርሳችን ያገናኘ፣ የመሪነት አቅም የሚገነባ ስልጠና መውሰዳችን መልካም አጋጣሚና ትልቅ እድል አድርገን ልንቆጥረው ይገባል ብለዋል። ጠቅላይ ምክር ቤቱ ፕሬዝዳንት አያይዘውም አዲሱ መጅሊስ የስራ ነው፣ ዓላማችንን አንድ አድርገን እየተነጋገርን ፍትሐዊ አሰራር ከፍ አድርገን ለሀገራችንና ለእስልምና የሚሆን አሻራ መስራት ይገባናል ብለዋል። የተቀበልነው አማና በመሆኑ ለቀጣዩ 5 ዓመታት ህገ መጅሊሱን መሰረት አድርገን ጠንካራ ተቋማዊና መዋቅራዊ አሰራር እውን እናደርጋለን፣ ላማረ ውጤትም እንተጋለን ማለታቸው ተገልጿል። ስልጠናውን የተካፈሉ የአዲሱ መጅሊስ ከፍተኛ አመራሮች በስልጠናው ትልቅ መነቃቃት፣ የስራ መነሳሳት የፈጠረባቸው መሆኑን የሰጡት አስተያየት የገለጹ ሲሆን በመጨረሻም ስልጠናውን ለተካፈሉ ከፍተኛ አመራሮች የምስክር ወረቀት የመስጠት መርሃ ግብር መከናወኑን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የህዝብ ግንኙነት ዘገባ ያመላክታል። ታላቁ የሳውዲ አረቢያ ሙፍቲ ሼህ አብዱልአዚዝ ቢን አብዱላህ አልሼህ ወደ አሄራ መሄዳቸው ተነገረ። ለ26 ዓመታት የሳውዲ አረቢያ ሙፍቲ በመሆን ያገለገሉት ታላቁ አሊም ሼህ አብዱልአዚዝ ቢን አብዱላሂ ወደ አሄራ መሻገራቸው በዛሬው ዕለት ነው የተሰማው። ታላቁ አሊም ሼህ አብዱልአዚዝ ኢልምን በማስተማር ሀገራቸውንና ወገናቸውን በተለያዩ መስኮች በማገልገል የሚታወቁ ታላቅና አንጋፋ አሊም ነበሩ። 26 ዓመታት ሙፍቲ በመሆን ያገለገሉት ታላቁ አሊም ሼህ አብዱልአዚዝ ቢን አብዱላህ በ84 ዓመታቸው ነው ወደ አሄራ መሄዳቸው የተነገረው። ፈረንሳይ ለፍልስጤም የሀገርነት እውቅና ስትሰጥ በወረራ የተያዙባትን አካባቢዎች ጨምሮ እንደሚሆን አስታወቀች። ፈረንሳይ በትላንትናው ዕለት መስከረም 12 ቀን 2018 ዓ.ም አመሻሽ ላይ በይፋ ለፍልስጤም የሀገርነት እውቅና እንደምትሰጥ መግለጿ የሚታወስ ሲሆን በ1967ቱ ሶስተኛው የአረብ እና እስራኤል ጦርነት ወቅት በወረራ የተያዙባትን የፍልስጤም አካባቢዎችን ያካተተ እንደሚሆን በኢትዮጵያ የሚገኙት የፈረንሳይ አምባሳደር ነው የገለጹትም። አምባሳደሩ ይህንን ያሳወቁትም ትላንት መስከረም 12 2018 ዓ.ም የፍልስጤም ሀገርነት እውቅናን በተመለከተ የፈረንሳይ መንግስት ባወጣው መግለጫ ዙሪያ ለመገናኛ ብዙኃን ማብራሪያ በሰጡበት ወቅት ነው። አሌክሲስ ላሜስካ በዚህ ወቅት ዛሬ የምናየው ፈረንሳይ ለፍልስጤም ሀገርነት እውቅና መስጠቷን ከ9 ወራት በፊት በጎርጎሮሳውያን 2024 መጨረሻም ፈረንሳይ ከሳውዲ አረቢያ ጋር በመሆን የእስራኤልና ፍልስጤምን ግጭት ለመቋጨት የሁለቱ ሀገርነት መፍትሄ ለመጀመር የታለመና ቀጣይነት ያለው ሂደት ነው ሲሉም ተናግረዋል። የፈረንሳይ መንግስት በአሁኑ ወቅት በእስራኤል ወረራ ስር የሚገኙ አካባቢዎች የፍልስጤም ግዛት አካል አድርጎ እውቅና እንደሚሰጥ የገለጹ ሲሆን ስለ ፍልስጤም ግዛት እውቅና ስንናገር በእርግጥም በወረራ የተያዙ ግዛቶችን ጨምሮ ነው ሲሉም አምባሳደሩ ተናግረዋል። ከዚህ ቀደም እንግሊዝ፣ ካናዳ፣ ፖርቹጋልን ጨምሮ ለሀገረ ፍልስጤም እውቅና መስጠታቸው የሚታወቅ ነው። በተለይም በታላቋ ዩናይትድ ኪንግደም ለንደን የፍልስጤም ባንዲራ ከፍ ብሎ መውለብለቡ የተገለጸ ሲሆን የፍልስጤም ኤምባሲም በለንደን መከፈቱም ነው የተገለጸው። አብራችሁን ስለነበራችሁ ስለተከታተላችሁን ምስጋናችንን እያቀረብን ዕለታዊ መረጃዎቻችን ይህን ይመስሉ ነበር። ማክሰኞ መስከረም 13 2018 ዓ.ም ወደ እናንተ ያደረስናቸው መረጃዎች በዚሁ ተቋጩ። በያላችሁበት የዓለም ዳርቻ ሰላም ከእናንተ ጋር ይሁን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።